እግዚአብሔር ወገኖች የፈውስ አምላክ ነው። እግዚአብሔር የዘመናት ጥያቄ በሰከንድ መመለስ የሚችል አምላክ ነው። እንዴት ታደርገዋለህ አይባልም። እንዴት ትሰራዋለህ አይባልም። ከየት ታመጣዋለህ አይባልም። የእግዚአብሔር ድንቅ ስራ ማስተዋል የምንችለው በእምነት አሰሳ ውስጥ ከሆነ ነው። ብዙ ሰዎች እግዚአብሔርን ፈልገው ፈልገው ደክሟቸው የሚተዉት በምን ስለሚፈልጉት ይመስላችኋል? በአእምሯቸው ስለሚፈልጉት ነው። እግዚአብሔር ከአእምሮ በላይ ነው። እግዚአብሔር ከፍልስፍና በላይ ነው። እግዚአብሔር ከቋንቋም በላይ ነው። የሰዎች ቋንቋ እግዚአብሔርን በሙሉነት መግለጽ አይችልም። ምክንያቱም ውስን ነው። የቅዱሳን ፍለጋ፣ የመላእክት ዝማሬ እግዚአብሔርን በሙሉነት መግለጽ አይችልም። እሱ ከመታሰብ በላይ ነው። ስሙ የተመሰገነ ይሁን። አንዲት ቀበሮ ዛፍ ላይ ማር አየችና ያንን ማር ለመብላት ዘለለች ዘለለች፣ መጨረሻ ላይ ስላቃታት ምን አለች ይባላል? ድሮም አይጣፍጥም አለች ይባላል። ሰዎች ሞክረው ሞክረው በስጋ ብልሃት በስጋ ዘዴ ሞክረው ሞክረው ሲያቅታቸው ድሮም አይጥምም ይላሉ፣ ወይም ደግሞ የለም ብለው ይክዳሉ። እግዚአብሔር ግን ምስጢሩ በእግዚአብሔር ሕልውና ውስጥ ተቀምጦ ይኖራል። እሱ የሚገኘው በእምነት ነው። ለዛ ነው ኦሪት ዘዳግም ምዕራፍ 29 ቁጥር 29 ላይ ሊቀ ነቢያት ሙሴ ከእግዚአብሔር ጋር ከ500 ጊዜ በላይ አፍ ለአፍ የተነጋገረ ሙሴ አንድ የተናገረው ነገር አለ። ምስጢሩ ይላል፣ ምስጢሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን የዚህ ሕግ ቃሎች ሁሉ እናደርግ ዘንድ ለእኛና ለዘላለም ለልጆቻችን ነው ይላል። ስለዚህ የእግዚአብሔር ምስጢር ያለው በእግዚአብሔር ሕልውና ውስጥ ነው። እኛ ስለ እግዚአብሔር የምናውቀው የእሳት ፍንጣሪ፣ የምጣድ ብልጭታ፣ የሰናፍጭ ቅንጣት ታክል ነው ለእኛ የተገለጠልን። እግዚአብሔር የምናውቀው እግዚአብሔር የማናውቀው ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። በዚህ ታሪክ ውስጥ የእግዚአብሔርን ማዳን ወይም የእግዚአብሔርን ፈውስ ነው የምናየው። በአንድ ሰው መዳን ደግሞ ብዙ ሰዎች ወደ እግዚአብሔር ሲመለሱ፣ በአንድ ሰው መዳን ደግሞ ብዙ ሰዎች ለተቃውሞ ሲነሱ እናያለን። በዚህ ሰው መዳን 5000 ሰዎች ወደ ክርስትና መጥተዋል፣ ወደ ወንጌሉ ቀርበዋል። በአንጻሩ ደግሞ በዚህ ሰው መዳን የሃይማኖት አባቶች የሚባሉ ጸሐፍት ፈሪሳውያን፣ ሰዱቃውያን በክፋት ተነስተዋል። ስለዚህ እግዚአብሔር ሲያድን መልካሞቹ የበለጠ መልካም ይሆናሉ፣ ክፉዎቹ ደግሞ የበለጠ ክፉዎች ይሆናሉ። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ላይ ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ 12 ደቀ መዛሙርት መካከል ሦስቱ ደቀ መዛሙርት ወይም ሐዋርያት በቤተ ክርስቲያናችን አጠራር የሚስጥር ሐዋርያ እየተባሉ ይጠራሉ። ጌታችን አንድ የተለየ ሥራ ለመስራት ሲፈልግ ሦስቱን ይስባል። ዮሐንስን፣ ጴጥሮስን፣ ያዕቆብ። ከእነዚህ ከሦስቱ የሚስጥር ሐዋርያት መካከል ሁለቱ ዮሐንስና ጴጥሮስ በ9 ሰዓት ለጸሎት ወደ ቤተ መቅደስ ይወጡ ነበረ ይላል ክፍሉን ሲጀምር። ልብ አድርጉ። እነዚህ ሐዋርያት ከቀናት በፊት በበዓለ 50 ቀን ወደ 3000 የሚጠጉ ሰዎችን አስተምረው መክረው አጥምቀው ወደ ክርስትናው ኅብረት አምጥተዋል። ግን ደግሞ ለጸሎት ወደ ቤተ መቅደስ ሲወጡ ነው የምታዩት። ይሄም ብቻ አይደለም፣ ከጌታ ጋር አፍ ለአፍ የተነጋገሩ፣ አብረው የዋሉ፣ አብረው ያደሩ፣ የእጁን ታምር የአፉን ደግሞ ትምህርት ሲሰሙ የነበሩ ናቸው። ግን ለጸሎት ወደ ቤተ መቅደስ ይሄዱ ነበር። ለምን? አገልግሎት እንደ አገልግሎት የሚቀጥለው፣ ጸጋ እንደ ጸጋ የሚቀጥለው፣ መንፈሳዊ እድገት እንደ መንፈሳዊ እድገት የሚቀጥለው በምንድን ነው? በጸሎት። ጸሎት የሌለበት አገልግሎት፣ ጸሎት የሌለበት ጸጋ፣ ጸሎት የሌለበት መንፈሳዊ እድገት ልክ አጥር እንደሌለው ቤት ነው ወገኖቼ።
አጥር የሌለው ቤት ማንም ነው የሚደፍረው። ስለዚህ ጸሎት ያስፈልጋል። ጸሎት እግዚአብሔርን መናፈቅ ነው። ጸሎት በአባትና በልጅ መካከል የሚደረግ የፍቅር ንግግር ነው። በእኛና በእግዚአብሔር መካከል የሚደረግ የፍቅር ህብረት ነው። ጸሎት ደካማው ሁሉን የሚችልበት፣ ውስኑ ሰው ደግሞ በሁሉ የሚገኝበት መንፈሳዊ ጥበብ ነው። ልክ በአንድ ሰው ፊት ስትቆሙ የእናንተ መልክ በሰውየው ዓይን ውስጥ እንደሚታይ፣ የሰውየው መልክ በእናንተ ዓይን ውስጥ እንደሚታይ፣ ጸሎት የእግዚአብሔር መልክ በእኛ ዓይን ውስጥ እንዲሳል፣ የእኛም መልክ ደግሞ በእግዚአብሔር ውስጥ እንዲሳል የሚያደርግ መንፈሳዊ ጥበብ ነው ወገኖቼ። በዓለም ላይ የመጨረሻ የተጎዳ ሰው ማን ነው ብላችሁ ከጠየቃችሁ የጸሎት ሕይወት የሌለው ሰው ነው። ጸልዩ። በተለይ በአሁኑ ጊዜ ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት ነው የሚለው። ወደ ፈተና ወደ መከራ እንዳትገቡ ትጉና ጸልዩ። አያችሁ፣ ጸሎት ወደ መከራ እንዳንገባ አስቀድሞ የሚጠብቀን ነው። መከራ ከመጣ በኋላ ግን የምንጸልየው ጸሎት ልክ እየተገረፉ እንደ መጮህ ነው። ዮሐንስና ጴጥሮስ እነዚህ ሁለቱ ወዳጆች ለጸሎት ወደ ቤተ መቅደስ ይሄዱ ነበር። ስለዚህ ወዳጅነት እንዲጸና ምን ያስፈልጋል ማለት ነው? ጸሎት ያስፈልጋል ማለት ነው። ጸሎት የሌለበት ወዳጅነት እድሜ አይኖረውም። ስለዚህ በትዳር ውስጥ ፍቅር ሕይወት እንዲኖረው፣ በምዕመናን መካከል ያለው ፍቅር የበለጠ እንዲጨምር ምን ያስፈልጋል? ጸሎት ያስፈልጋል። ምክንያቱም ፍቅር ለእኛ ጸጋችን ነው እንጂ የባህሪያችን ገንዘብ አይደለም። ፍቅርን ያለማቋረጥ የምንቀበለው ከእግዚአብሔር ዙፋን ስር ነው። ስለዚህ ራሳችንን በዙፋኑ ስር በጣልን ቁጥር ከፍቅር ምንጭ እንጠጣለን ወገኖች። ስለዚህ ለወዳጅነት እንኳን ሳይቀር ጸሎት ያስፈልጋል። ዮሐንስና ጴጥሮስ በጸሎት ጊዜ በ9 ሰዓት ወዴት ይሄዱ ነበር? ወደ ቤተ መቅደስ ይወጡ ነበረ። ልብ አድርጉ፣ ከግል ጸሎት ይልቅ የህብረት ጸሎት ኃይል አለው። ይሄ ብቻ አይደለም። የህብረት ጸሎት ትልቁ ጥቅሙ ምን ይመስላችኋል? እኛ ስንደክም የበረቱትን ስናይ እንነቃቃለን። እኛ ስናንቀላፋ የተጉትን ስናይ እንነሳሳለን። የሐዋርያት ሥራን መጨረሻውን አካባቢ ስታነቡ ቅዱስ ጳውሎስ ስለ ኢየሩሳሌም ተስፋ ሰንሰለት ለብሶ ወደ ሮም በሚሄድበት ወቅት እንደሱ ክርስቲያን የሆኑ በደሴቱ ላይ እንዳገኘ መጽሐፍ ቅዱስ ይነግረናል። ከዛ አያቸው፣ እግዚአብሔርን አመሰገነ፣ በልቡም ተጽናና ይላል። ስለዚህ ወገኖቼ ክርስቲያኖች ተገናኝተው ምንም ባይነጋገሩም ባይጸልዩም ግን መተያየታቸው በራሱ የሚፈጥረው መጽናናት አለ ማለት ነው። ህብረት የሚጠቅመው ለዛ ነው። እንደውም ሊቃውንቱ ምን ይላሉ? የህብረት ጸሎት እየተጸለየ በግሉ የሚጸልይ ሰው ልክ በፀሐይ ላይ ሻማ እንደሚያበራ ሰው ይመስላል ይላል። የህብረቱ ጸሎት የበለጠ ኃይል እንዳለው ለማስረዳት ነው ወገኖች። ብዙ ጊዜ በህብረት እንጸልያለን፣ ግን ጸሎታችን ግዳጅ እየፈጸመ አይደለም፣ ጸሎታችን እየሰመረ አይደለም ብለውም ደግሞ የሚጠይቁ ሰዎች አሉ። ሲጀመር የህብረት ትርጉሙ ግልጽ ሆኖልናል ወይ፣ ተረድተነዋል ወይ ብሎ መጠየቅ ያስፈልጋል። ህብረት ምንድን ነው? ህብረት እንዲህ ተጠጋግቶ መቀመጥ ብቻ አይደለም። ህብረት በአንድ አዳራሽ ውስጥ መሰብሰብም አይደለም። ህብረት በአንድ ላይ ማስቀደስ፣ በአንድ ላይ ኪዳንን ማድረስ፣ ማህሌቱን መቆም ብቻ አይደለም። ህብረት የልብ ነው። ተጠጋግቶ ከመቀመጥ በላይ ህብረት የልብ አንድነት ነው ወገኖች። በአጭር ቃል ህብረት ማለት ሁለት ነፍሶች በአንድ ሐሳብ የሚተሳሰሩበት ወይም ደግሞ ሁለት ክርስቲያኖች በክርስቶስ ፍቅር የሚያያዙበት መንገድ ነው ህብረት። ይህንን ካደረግን ጸሎታችን ስሙር ይሆናል። በህብረት መካከል የሚደረግ ጸሎት ስልጣን አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ተናግሮታል። ከእናንተ በምድር ሁለት ወይም ሶስት ሆነው በሚጸልዩበት ነገር ላይ እኔ በሰማይ አደርገዋለሁ ብሏል። ለምን? የህብረት ጸሎት ስልጣን ስላለው። ስለዚህ ጸሎትን ስሙር የሚያደርገው ጩኸት አይደለም። በጩኸት የሚጸልዩ አሉ።
ስለ ጮህን ብቻ ያ ድምፃችን በሰማይ አያስተጋባም። ጸሎትን ስሙር የሚያደርገው ፉከራም አይደለም። ምክንያቱም የምንጸልየው በውስጣችንም ላለው አምላክ ነው። ጸሎትን ስሙር የሚያደርገው ህብረት ነው። ስለዚህ ዮሐንስና ጴጥሮስ ለጸሎት በ9 ሰዓት ወዴት ይሄዱ ነበረ? ወደ ቤተ መቅደስ ይሄዱ ነበር። ዮሐንስና ጴጥሮስ ለጸሎት ወደ ቤተ መቅደስ ይወጡ ነበረ ነው የሚለው። ቤተ ክርስቲያን የተቋቋመችበት ምክንያት ምንድን ነው? መቅደስ ለማፍረስ ነው? ምኩራብ ለማፍረስ ነው? አይደለም። እንደውም ቤተ ክርስቲያን ማለት በምኩራብ ውስጥ ያበበች የእግዚአብሔር ተክል ናት። የእግዚአብሔር ዓላማው ቤተ ክርስቲያንና ቤተ እስራኤልን እያጋጨ እያቃረነ መኖር አይደለም። የእግዚአብሔር ዓላማው ቤተ እስራኤልን ቤተ ክርስቲያን ማድረግ ነው። ግን በሰው እልከኛ ልብ ምክንያት፣ በሰው አለመገዛት ምክንያት የእግዚአብሔር ዓላማ ሲዘገይ እናየዋለን ወገኖች። እነዚህ ሁለቱ ሰዎች ዮሐንስና ጴጥሮስ ወደ ቤተ መቅደስ ነው እየሄዱ ያሉት። በዛ በቤተ መቅደስ ደግሞ ምን አይነት ሰዎች ናቸው ያሉት ካላችሁ፣ አንደኛ ወንጌልን የማይቀበሉ፣ ሁለተኛ ደግሞ ክርስቶስን እርቃኑን አደባባይ የሰቀሉ ሰዎች ያሉበት ቤት ነው። እነሱ ግን ይሄዱ ነበረ። ለምን? ህብረታቸው ከማን ጋር ስለሆነ? ከእግዚአብሔር ጋር ስለሆነ። ወገኖች፣ ሰውን ለማየት የምትመጡ ከሆነ ትከስራላችሁ። ሰውን ለማየት የምትመጡ ከሆነ ትደክማላችሁ። አይደለም ሰውን ራሳችሁን የምታዩ ከሆነ ትደክማላችሁ። የምትበረቱት ማንን ስታዩ ነው? እግዚአብሔርን ስታዩ ነው። ወደ ቤተ ክርስቲያን ስትመጡ ልታዩት የሚገባ ማንን ነው? እግዚአብሔርን ነው። የቆሰለላችሁን የደማላችሁን ጌታ መድኃኔዓለም ነው ወገኖች። እነዚህ ዮሐንስና ጴጥሮስ በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል ታሪኩ። ልብ አድርጉ። እግዚአብሔርን ለማገልገል፣ እግዚአብሔርን ለማምለክ፣ በእግዚአብሔር ቤት ውስጥ በጸጋ ለመመላለስ አንድ የሚያስፈልግ ነገር አለ። እግዚአብሔር መስዋዕትን የሚወድ፣ በመስዋዕት የሚመለክ አምላክ ነው። ስለዚህ ገንዘብን መስዋዕት ማድረግ ሊሆን ይችላል። ጥቅምን፣ እድሜን፣ ጊዜን መስዋዕት ማድረግ ሊሆን ይችላል። ብቻ ከኛ ምን ይጠበቃል? መስዋዕት ይጠበቃል። አንዳንድ ሰው እንደው ሲመቸኝ እጸልያለሁ፣ ሲመቸኝ እጾማለሁ፣ የሆነ ጊዜ እንደው ሲመቸኝ መጥቼ ቃሉን እሰማለሁ፣ ንስሐ እገባለሁ ይላሉ። ግን ልብ አድርጉ፣ አምልኮት እንጂ ምቹ ጊዜን የሚፈጥረው ምቹ ጊዜ አምልኮትን አይፈጥርም ወገኖች። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበረ ይላል። ይህ ሰው ለብዙ ዘመናት በሰው ትከሻ መጥቶ በመቅደሱ ደጅ ሲለምን የነበረ ሰው ነው። ይህ ሰው አካሉ የተጎዳው ከሆነ ጊዜ በኋላ አይደለም። ከእናቱ ማኅፀን ሲወለድ ጀምሮ አንካሳ ነበር። ለሱ የተፈጠረችውን መሬት ረግጦ የማያውቅ፣ በእግሩ ሳይሆን የሚመላለሰው በሰዎች ትከሻ የሚመላለስ ሰው ነው። ሰዎች ይድናል ብለው ተስፋ አያደርጉም። እሱም የሆነ ቀን እድናለሁ ብሎ ተስፋ አያደርግም። ብቻ ጠዋት ላይ ያመጡታል፣ ደጁ ላይ ያስቀምጡታል። ማታ ደግሞ ሲመሽ ወደ ቤቱ በሰው ትከሻ ተጭኖ ይሄዳል። የሚገርማችሁ ግን ለምንድን ነው እነዚህ ሰዎች በመቅደሱ ደጃፍ ይህንን ሰው የሚያስቀምጡት? ይሄ ነገር እኮ ዛሬም ድረስ አለ። ብዙ በአካል የተጎዱ ሰዎች የሚቀመጡት በቤተ ክርስቲያን ደጃፍ ነው፣ በመቅደሱ ደጃፍ ነው። ለምንድን ነው ብለን መጠየቅ አለብን። ምክንያቱም ወደዚህ ቤት የሚመጣው ብዙ ሰው እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ፣ ከእግዚአብሔር የሆነ ጸጋና በረከትን ለመቀበል ለመለመን የሚመጣ ሰው ነው። ስለዚህ እንደው ሌላው ሰው ቢያልፈው እንኳን እነሱ ግን አያልፉትም ብለው ስለሚያስቡ በመቅደሱ ደጃፍ ያስቀምጡታል። አያችሁ፣ የእግዚአብሔር ሰዎች ስትሆኑ፣ እግዚአብሔርን ስታውቁ ሰዎች በእናንተ ላይ ተስፋ ይጥላሉ። ግን የጣሉትን ተስፋ እኛ ዝም ብለን ረግጠን የምናልፍ ከሆነ፣ ጥለን የምናልፍ ከሆነ ያኔ ነው ችግር የሚፈጠረው። አማኞች አይደሉም፣ በውጪ ያሉት፣ በርቀት ያሉት፣ ያልተጠመቁ አረማውያን ሳይቀሩ እኛ ማድረግ ያለብንን ጭምር ያውቃሉ። ለዛ እኮ ነው የሆነ ስህተት ስንሳሳት እንዴ የእግዚአብሔር ሰው ነኝ ትል አይደለም ወይ? አገልጋይ ነኝ ትል አይደለም ወይ? ቆራቢ ነኝ ትል አይደለም ወይ? ትል አይደለም ወይ የሚለው ክስ ይበዛብናል። ለምን? እንዴት መኖር እንዳለብን እኛ አይደለንም ሌሎቹም ስለሚያውቁ። ይህ ሰው መተዳደሪያው ልመና ነው። ሰዎች በሚመጸውቱት ምጽዋት ነው የሚኖረው። ምጽዋት በነገራችን ላይ የእግዚአብሔር ርስት ነው። እኛ ለድሆች ስለረዳን፣ ለችግረኞች ስለረዳን ነው የተለየ ደግነት እንዳደረጋችሁ አትቁጠሩት። ድርሻቸውን ነው የሰጠነው። ደግሞ ሰው አቀባባይ ነው እንጂ ሰጪ ማን ነው? እግዚአብሔር፣ እግዚአብሔር። ስለዚህ ይህ ሰው በመቅደሱ ደጃፍ ቁጭ ብሎ ልመናን ስራ አድርጎ የሚኖር ሰው ነው። ይህንን ስራውን ደግሞ አያስተጓጉልም። እኛ እንኳን ስራችንን እኮ እናስተጓጉላለን። 10 ጊዜ አክስቴ ሞታለች፣ አጎቴ ሞቷል እያልን በሐሰት ዘመዶቻችን ሁሉ ጨርሰናል። በተለይ በሀገራችን ስራ ተረፍዶ የሚገባበት ቀድሞ የሚወጣበት ነው። ግን እኮ መሆን ያለበት አርፍዶ የገባ አርፍዶ መውጣት ነው ያለበት። ችግሩ እኛ ደሞዙን እንጂ ስራውን አንወድም። ታዲያ ተሸክመው አምጥተው በቤተ መቅደስ ደጃፍ ሲያደርጉት ብዙ ሰዎች እግዚአብሔርን ሊለምኑ ይመጣሉ። እሱ ደግሞ ሰዎችን ለመለመን ቁጭ ብሏል። ወደ መቅደሱ የሚመጡ ብዙ ሰዎች እግዚአብሔርን ተስፋ አድርገው ነው የሚመጡት። እሱ ደግሞ ተስፋ የሚያደርገው ማንን ነው? ሰዎቹ ነው። ስለዚህ አንዱ ሲገባ አንዱ ይወጣል ማለት ነው። አንዱ ለጸሎት ሲገባ ይሄ ደግሞ እየወጣ ነው። ልዩነቱ ምንድን ነው ስንል ቀኑን ሙሉ በእግዚአብሔር ቤት መዋሉ ነው። ዛሬም በእግዚአብሔር ቤት የሚውሉ አገልጋዮች አሉ። ሰው እኛ የምናመልከውን አምላክ አምኖ ሲመጣ እኛ ግን እነሱን እያመንን ተቸግረናል። ሌላው በአካልም በልብም ወደ እግዚአብሔር ቤት ሲገባ እኛ በልብ ወደ ዓለም ወደ ዓለም የኮበለልን ብዙ አገልጋዮች አለን ወገኖች። አገልግሎታችን እንኳን ጠንካራ የሚመስለን እንደው የሆነ ስልጣን ያለው ሰው በጉባኤያችን ሲሳተፍ፣ የሆነ ሀብት ያለው ሰው፣ ዝነኛ የሆነ ሰው በጉባኤያችን ሲገኝ በቃ አገልግሎታችን ጠንካራ ይመስለናል። ትልቁ ባለጸጋ እግዚአብሔር የት ሄደ? ትልቁ ባለስልጣን ለባለጠግነቱ ፍለጋ የሌለው እግዚአብሔር የት ሄደ? ወገኖቼ ሰውን ተስፋ አታድርጉ። ሰውን ተስፋ የሚያደርግ የተረገመ ይሁን ተብሎ ተጽፏል። ብዙ ጊዜም ነግሬያቸዋለሁ። ሰውን ተስፋ አታድርጉ የምላችሁ እንዳታፍሩ ነው። ማፈር አንገት ያስደፋል። ማፈር ጉልበትን ይጨርሳል። ብዙ ጊዜ ደግሞ እግዚአብሔር የሚቀጣ ተስፋ ባደረግንበት አቅጣጫ፣ ሰዎችን ባየንበት አቅጣጫ ነው ወገኖቼ። ስለዚህ ተስፈኛውን ሰው ተስፋ አታድርጉ። ተስፋ ማን ነው? እግዚአብሔር ነው። ሁሉን የሚያስጠጋ የተስፋ አምላክ መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን በእውነት። አዎ፣ ይህ ሰው ለዘመናት በእግዚአብሔር ደጅ ይመላለስ ነበረ፣ ግን አንድም ቀን ወደ መቅደሱ ገብቶ አያውቅም። ይመላለሳል፣ ግን ገብቶ አያውቅም። ዛሬም የሚመላለሱ ግን ወደ ውስጥ የማይገቡ፣ የሚመላለሱ ንስሐ የማይገቡ፣ የሚመላለሱ ቅዱስ ሥጋውን ክቡር ደሙን የማይቀበሉ ብዙ ሰዎች አሉ ወገኖች። እኛ እኮ ክርስትና የምንኖረው እንደ ንግግራችን እኮ ነው። ቆይ እስኪ ተሳልሜ ልምጣ እንላለን። ስለዚህ ተሳልመን እንመለሳለን። ወደ ውስጥ ግን መግባት ያስፈልጋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙ ለዘመናት ሲፈተት ይኖራል። ግን ገብቶ የሚቆርብ የለም። ከኛ ይልቅ እንዲቆርቡ የምናዛቸው እንኳን ሕፃናትን ነው አይደል? እነሱም ሲያድጉ አሁን አቁም ይባላል። በሚያስፈልጋቸው ጊዜ እንዲያቆሙ ይገደዳሉ። ስለዚህ መመላለስ ብቻ አይደለም፣ ወደ ውስጥ መግባት ያስፈልጋል። መመላለስ አስቀድሶ አለመቁረብ፣ መመላለስ ተምሮ ንስሐ አለመግባት፣ መመላለስ የእግዚአብሔርን ቃል ሰምቶ የፍቅር ሰው አለመሆን፣ መመላለስ ለዘመናት በእግዚአብሔር ቤት ኑሮ ግን አገልጋይ አለመሆን ነው ወገኖች። በመመለስና በማረፍ ትድናላችሁ ነው የሚለው አይደል? መመላለስ እኮ አይደል፣ በመመለስና በማረፍ ትድናላችሁ ነው የሚለው። አብርሃምንም አስታውሰው። አብርሃም ይስሐቅ ጡት የጣለበት ቀን ላይ ትልቅ ድግስ እንዳደረገ ኦሪት ዘፍጥረት ምዕራፍ 21 ላይ ይናገራል። ለምን? ጡት መጣል የእድገት ምልክት ስለሆነ ነው። በእውነት ዛሬም ጡት የጣሉ ሰዎች ካሉ ትልቅ እንደው ጉባኤ ቢዘጋጅ ጥሩ ነው። ግን የሚጥል የለም፣ የለም። ሁልጊዜ ሀሁ ነው፣ ሁልጊዜ ዳዴ ነው። እንዴ ሕፃን ልጅ 1 ዓመት ዳዴ ቢል ጥሩ ነው፣ ደስ ያሰኛል። 1 ዓመት 2 ዓመት ቢኮላተፍ ደስ ያሰኛል። 3 4 ዓመት ግን የሚኮላተፍ ከሆነ ያስጨንቃል እኮ። ልጄ ምን ሆኖ ነው? ኧረ ጸልዩልኝ ያስብላል ወገኖቼ። ስለዚህ የሁሉ ጊዜ ሕፃን መሆን አያስፈልግም። እንደ እግዚአብሔር ሰው በእግዚአብሔር ቃል እውቀት መጎልመስ መጎልመስ ያስፈልጋል። እግዚአብሔር ይርዳን በእውነት። ይህ ሰው አንካሳ ነበረ፣ መራመድ የማይችል ነው፣ ተራምዶ የማያቅ ነው። ግን በሰዎች ጀርባ ተደላድሎ ደግሞ የሚኖር ሰው ነው። ምናልባት ለምኖ ሲመለስ የጀርባ ትራንስፖርት ሊከፍል ይችላል። ምክንያቱም ይቺ ዓለም ከእንካ ጋራ ነው የምትቀጥለው። የዚች ዓለም ነዳጇ ምንድን ነው ካላችሁ እንካ ነው። እንካ ሲቆም ወዳጅነቱም ይቆማል። ስለዚህ ምናልባት እነዚህ ሰዎች በዚህ ሰው ጉዳት ኑሯቸውን የመሰረቱ ሊሆኑ ይችላል። ዛሬም በሰው ሕመም የራሳቸውን ክብር የሚገነቡ፣ በሰዎች ድካም የራሳቸውን ዝና የሚገነቡ፣ የሰውን ገበና አደባባይ ላይ አውጥተው እስከ ዛሬ እግዚአብሔር አገልጋዮች እየተባሉ የሚጠሩ፣ የሰውን ዝና ንደው የራሳቸውን ዝና የሚገነቡ አሉ ወገኖች። ቁጥር 3 ላይ እርሱም ይላል ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት። ይሄ በመንገድ ዳር የተቀመጠ፣ በቤተ መቅደስ ደጃፍ ተቀምጦ ሰዎችን ሲለምን የነበረ ይህ ሰው አንድም ቀን የዓይን ምጽዋትን አግኝቶ አያውቅም። ታውቃላችሁ፣ ድሆች አንድ በጣም የሚያስደስታቸው ነገር አለ። እስቲ ጠይቋቸው፣ ምንድን ነው የሚያስደስታችሁ ብላችሁ ጠይቋቸው። ሰዎች ሰላም ሲሉ ነው የሚሉት በአብዛኛው። ለምን? ብዙ ሰው ደህና አደራችሁ እንኳን አይላቸውም። ስለዚህ ከገንዘቡ ጋር ምን ይፈልጋሉ? የፍቅር ሰላምታ ይፈልጋሉ። ምክንያቱም ፍቅር የሌለበት ምጽዋት የዱላ ያህል ያማል። ፍቅር የሌለበት ይሄ የምንወረውረው ሳንቲም የጦር ያህል ያማል፣ የስድብ ያህል ያማል። ስለዚህ ድሆችን ስትረዱ ከፍቅር ጋር መሆን አለበት። መቼ ነው ባለጠጎች ድሆችን ቤታችን ጠርተን አብረን የምንበላው? መቼ ነው በሀብታችን እግዚአብሔርን የምናከብረው? መቼ ነው እግዚአብሔር ሀብት ሲሰጠን የድህነታችንን ዘመን የምናስታውሰው? መቼ ነው? ድሆችን ማሰብ እግዚአብሔርን ማሰብ ነው። ድሆችን መርሳት እግዚአብሔርን መርሳት ነው። ድሆች በረከቶቻችን ናቸው። ይህ ሰው የዓይን ምጽዋት ናፍቆት ነበረ። ጴጥሮስ ግን ትኩር ብሎ አየውና ወደ እኛ ተመልከት፣ የእኛን የፍቅር ዓይን ወይም እይታ ተመልከት ብሎ ጋበዘው። ቁጥር 5 ላይ እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። እሱ ያሰበው ያው የለመደውን ነገር ነው። ገንዘብ ይሰጡኛል ወይ ምናልባት ሌሎቹ በዝርዝር ሲሰጡኝ እነሱ በድፍኑ ሊሰጡኝ ይችላሉ ብሎ የለመደውን ነገር አሰበ። ጴጥሮስም ያሰበውን ነገር ስላወቀ ምን አለው? ጴጥሮስ ግን ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። እንዴት የሚደንቅ ቃል ነው ወገኖች! ብርና ወርቅ የለኝም፣ ግን ብርና ወርቅ የማይችሉት ነገር አለኝ። ብርና ወርቅ የማይገዙት ነገር አለኝ። ወገኖቼ ብርና ወርቅ ሆድን ሊሞላ ይችላል፣ ሽባን ግን አይተረተርም። ብርና ወርቅ ቁሳቁስን ሊገዛ ይችላል፣ ፈውስን ግን መግዛት አይችልም። ወገኖቼ ጴጥሮስና ዮሐንስ ብርና ወርቅ የላቸውም፣ ግን ፈውስ አላቸው። ዛሬ ያለን አገልጋዮች ደግሞ ብርና ወርቅ አለን፣ ፈውስ ግን የለንም። ምናልባት ቤተ ክርስቲያን በወርቅና በዕንቁ የተንቆጠቆጠች ሊሆን ይችላል። ብዙ ገንዘብ፣ ብዙ ንብረት ሊኖራት ይችላል። ግን ደግሞ ፈውስም ያስፈልጋታል። የተጨነቀው እንደተጨነቀ መሄድ የለበትም። ያዘነው እንዳዘነ መሄድ የለበትም።
የተከዘው እንደተከዘ መሄድ የለበትም። የሞተው ትንሣኤን ይዞ መሄድ አለበት። ያዘነው ተጽናንቶ መሄድ አለበት። ለምን? እግዚአብሔር ፈዋሽ፣ እግዚአብሔር ፈዋሽ ስለሆነ። የምንፈውሰውም ደግሞ እንደው ከራሳችን ብቃት በመነሳት አይደለም። የሚያድነው የናዝሬቱ መልካም የኢየሱስ ክርስቶስ ሕያው ስም ነው። ወገኖች፣ ስሙ የተመሰገነ ይሁን። ስሙን ጥሩ፣ ስሙ ያድናል። የጌታችን የኢየሱስ ክርስቶስ ስም መርዝን ይነቅላል። የክርስቶስ ስም ሲጠራ ደዌያት ይገሰጻሉ። የክርስቶስ ስም ሲጠራ አጋንንት ይወድቃሉ። የሲኦል አበጋዞች ይጨነቃሉ። ሲኦል ይመዘበራል። ለምን? ሕያው ስም ስለሆነ፣ ወድቆ የማይቀር ስም ስለሆነ። ስለዚህ ብዙ ጊዜ እንደምላችሁ እንደው መጸለይ እንኳን ባትችሉ ዝም ብላችሁ ስሙን ጥሩ። ስሙ ብርሃን ነው፣ ጨለማን ያርቃል። ስሙ ዘይት ነው፣ ያለመልማል። ቀጥሎ ምን ይላል? በቀኝ እጁም ይዞ አስነሳው። በዚያ ጊዜም እግሩና ቁርጭምጭሚቱ ጸና ይላል። እግሮቹ አካሉን ተሸክመውለት አያውቁም ነበረ። ከአካሉ የሸሸ አካል አለው። ግን በናዝሬቱ በኢየሱስ ክርስቶስ ስም ቁርጭምጭሚቱ ሲጸና እናየዋለን። ወደ ላይም ይላል፣ ወደ ላይም ዘሎ ቆመ። አያችሁ፣ እግዚአብሔር ሲፈውስ ማገገም የለበትም። ሐኪም ቤት ያለው ፈውስና በእግዚአብሔር ቤት ያለው ፈውስ ልዩነቱ ይሄ ነው። እግዚአብሔር ሲፈውስ ጤናን ብቻ አይደለም የሚሰጠው። እግዚአብሔር ሲፈውስ ከጤና በላይ የሆነ ኃይል ይሰጣል። ለዛ እኮ ነው 38 ዓመት ሙሉ ልክ እንደ ትኋን ባልጋው ላይ ተጣብቆ የነበረ በሽተኛ አልጋን ተሸክመህ ሂድ ነው ያለው። እስኪያገግም ድረስ ጠቦት ረዱለት አልተባለም። እስኪያገግም ድረስ እስኪ ደግፉትና ውሰዱት አልተባለም። አልጋህን ተሸክመህ ሂድ። ያኔ 38 ዓመት ሙሉ የተሸከመችውን አልጋ በእግዚአብሔር ቃል ጥሪ እሱ ራሱ ተሸክሟት ሄደ። የእግዚአብሔር ፈውስ ማገገም ስለሌለበት ነው። ስሙ የተመሰገነ ይሁን። ይመላለስም ጀመረ። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ ይላል። ለዘመናት በመቅደሱ ደጅ ሲለምን የነበረ ሰው እየዘለለ እያመሰገነ ወደ መቅደሱ ገባ። እስከ ዛሬ የተሰጠው እንደው ስጦታ አይደለም ወደ መቅደሱ ያስገባው። የአንድ ቀን የእግዚአብሔር ስጦታ የመቅደሱ ታዳሚ ያደረገው። ታዲያ እግዚአብሔር ሲያድነው ሲፈውሰው ሩጦ ወደ ቤቱ አልሄደም። ከነ ዮሐንስ ጋራ ከነ ጴጥሮስ ጋራ ለምስጋና ወደ መቅደስ ገባ። አያችሁ፣ መመለስ ያስፈልጋል። እግዚአብሔር ይጠብቃል። እግዚአብሔር ኃጢአተኞች በንስሐ ልጆቹ ደግሞ በምስጋና እስኪመለሱ ድረስ ይጠብቃል። ስለዚህ ነጥቃችሁ አትሩጡ። ብዙ ነጥቀው የሚሮጡ ሰዎች አሉ፣ እስኪያገኙ ድረስ የሚያለቅሱ ለምስጋና ግን የማይመለሱ ብዙ ሰዎች አሉ። እግዚአብሔርን ደግሞ የምናመሰግነው ለውለታው ክፍያ ስለሆነ አይደለም። ምስጋና ለውለታው መታሰቢያ ነው። ቁጥር 9 ላይ ምን ይላል? ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስም አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። ስለዚህ የዚህ ሰው መዳን አንድ ሰፊ የሆነ አውደ ምሕረትን አዘጋጀ፣ ወይም ደግሞ አትሮንስን ፈጠረ። ስለዚህ በዛ አትሮንስ ላይ ጴጥሮስ ቆሞ መናገር ጀመረ። ከደግነታችን የተነሳ እግዚአብሔርንም ከመፍራታችን የተነሳ ይህ ሰው እንደተፈወሰ ለምን ትኩር ብላችሁ ታዩናላችሁ? ጲላጦስ እንኳን ሊፈታው ወዶ ግን እናንተ በሕዝብ ሁሉ ፊት የካዳችሁትን የናዝሬቱ ኢየሱስን እግዚአብሔር አከበረዋል። ይህ ሰው የተፈወሰው ሙቶ በተነሳው በጌታችን በኢየሱስ ክርስቶስ ስም ነው ብሎ መሰከረ። ወገኖች፣ ስለዚህ ዛሬም ደክመን ሊሆን ይችላል። በመቅደሱ ደጃፍ እየተመላለስን ግን ወደ ውስጥ መግባት ያልቻለን ብዙ ክርስቲያኖች፣ የጥግ ጥግ ሕይወት ያለን ብዙ ክርስቲያኖች ልንኖር እንችላለን። እግዚአብሔር ግን በውስጠኛው ክፍል እንገናኝ ይላል። በውስጠኛው ክፍል በንስሐ በውስጠኛው ክፍል በቤተ ክርስቲያን ሚስጥራት በቅዱስ ቁርባን እንገናኝ ይላል ወገኖቼ። አዎ፣ ብዙዎች ቀጠሮ ነው የያዙት፣ የጽድቅ ቀጠሮ ይዘዋል። የሆነ ጊዜ ንስሐ እገባለሁ፣ የሆነ ጊዜ የጌታን ሥጋና ደም እቀበላለሁ ይላሉ። ግን እርግጠኞች ነን ወገኖቼ? የምድሩ ነገር እኮ ሊሆንም ላይሆንም ይችላል። አንድ ግን እርግጥ አለ፣ አንድ የተረጋገጠ ነገር አለ። ሁላችንም በእግዚአብሔር ፊት እንቆማለን። ያኔ መልሳችን ምንድን ነው ወገኖች? ምክንያት አያድንም። የሚያድነው ዛሬ መመለስ ነው። ዛሬ ንስሐ መግባት፣ ዛሬ በውስጠኛው ክፍል ከእግዚአብሔር ጋር መገናኘት ነው። እግዚአብሔር ሁላችንም በቸርነቱ ይርዳል። እግዚአብሔር ያድናል ወገኖች። እግዚአብሔር ከአጋንንት ያድናል። እግዚአብሔር ከሞት ያድናል። እግዚአብሔር ከዓለም ትችት፣ ከዲያብሎስን ፈተና ያድናል። በሱ ማዳን ደግሞ እኛ እንደሰታለን፣ ብዙ ሰዎችም ደግሞ ወደ ክርስትና ኅብረት ሊመለሱ ይችላል። ዛሬም እግዚአብሔር በማዳኑ ይጎብኘን።